የአሜሪካና የቻይና የመከላከያ ሚኒስትሮች በተወያዩ ማግስት የአሜሪካ የባህር ኃይል የጦር አውሮፕላን በታይዋን የውሃ ወሽመጥ ሰማይ መብረሩ ሌላ መዘዝ ደቅኗል። የአሜሪካ ሴኔት ደግሞ የርክሰት ጥምረት ወይም Unholy Alliance ባላቸው የቻይና፣ የሩሲያ፣ የኢራንና የሰሜን ኮሪያ ጥምረት ላይ አንዳች ወሳኝ እርምጃ መውሰድ አለበት የሚል መረጃ ወጥቷል። ቻይና በበኩሏ በታይዋን ደሴት ሰማይ ላይ ትናንት የበረረውን የአሜሪካ የጦር አውሮፕላን ተከትሎ የጦር ጀቶቿን እንደ ግሪሳ ወፍ ወደዚያው መላኳ ተሰምቷል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የአሜሪካና የጃፓን መንግስታት ባለፈው የአውሮፓውያኑ ሚያዝያ 10 2024 በዋሽንግተን ዋይት ሀውስ የሮዝ ጋርደን ውይይታቸው የዶለቱት ነገር በደቡብ ቻይና ባህር ጉዳይ መሆኑን ደርሼበታለሁ የምትለዋ ቻይና ትናንት ቀትር ላይ ባወጣችው መግለጫዋ ቢቀርባችሁ ይበጃችኋል ስትል ማስጠንቀቂያዋን በድጋሜ ሰጥታቸዋለች። የአሜሪካና የጃፓን መሪዎች ምንም በማያውቁትም በማያገባቸውም የደቡብ ቻይና ባህር ጉዳይ መግለጫ ማውጣታቸው የህመም ካልሆነ የጤና አይደለም ስትል ቻይና ቁጣዋ ነዷል። እንደ አሜሪካና የጃፓን መሪዎች አቋም ቻይና በደቡብ ቻይና ባህር በሚገኙት የሰው ሰራሽ ደሴቶችን በወታደራዊ ኃይል ማጥለቅለቋና በቅርቡ የቻይና የጠረፍ ጥበቃ ኃይሎችን በፊሊፒንስ የንግድና የጦር መርከቦች ላይ ጥቃት መፈጸማቸው አጉራ ዘለልነት ወይም ኃላፊነት የጎደለው ተግባር ነው በሚል ተቃውሟቸውን ሲገልጡ፣ የደቡብ ቻይና ባህር ሙሉ በሙሉ የሉዓላዊነት የመገለጫ ነው በምትለዋ ቻይና ቤት ደግሞ ከድቤ ለሚቀላቅልና ምናልባትም ለሶስተኛው የዓለም ጦርነት መቀስቀሻ ስፍራ ሊሆን ይችላል የሚል ትንበያ ዳርጎታል። ቻይና በደቡብ ቻይና ባህር ላይ ለጥያቄም ለሽሚያም የማይቀርብ የሉዓላዊነት መብት አለኝ፣ ሙሉ ባለቤትም ነኝ ነው የምትለው። የቻይና ሕዝብ በዚያ የደቡብ ቻይና ባህር ላይ ከ2000 ዓመታት በላይ የባለቤትነት መብቱን ያሳየና የራሱ አንጡራ ሀብት የሚያደረገው ስለመሆኑ ይነገርለታል። ቻይና የደቡብ ቻይናን ባህር ለመጀመሪያ ጊዜ ያገኘችም ስሙንም ሳይቀር የሰጠች፣ ከዚያም ውጭ በተከታታይና በሰላማዊ መንገድና በውጤታማነት በበቂ መረጃና ማስረጃ ሙሉ ባለቤት እንደሆነች ይነገራል። በደቡብ ቻይና ባህር የተነሳ የሚፈጠረውን ግጭትና ከዚያም ያለፈ ጉዳይ ለመፍታት ካስፈለገ የአካባቢውና ያገባናል የሚሉት ሀገራት ተቀራርበው በመምከርና በመስማማት ነው ስትል ቻይና የአሜሪካና የጃፓንን ጣልቃ ገብ እጅ አንድም ተሰብስቦ ካልተቀመጠ ተቆርጦ የማይጣልበት ምንም ምክንያት የለም ስትል ቁጣዋ ይነዳል። የኒኩለር ጦር መሳሪያ ባለቤቷ ሀገር አሜሪካና የጃፓን የሁለቱ ጥምረት ከምንም ጊዜ በላይ ለዓለም የመጨረሻ ጥፋት ስጋት ሆኗል ስትል ቻይና ታሳያለች። ቻይናም ብትሆን በበኩሏ የአሜሪካና የጃፓንን ስጋትነት በምሬት ገልጣ አላበቃችም። የራሷን የኒኩለር ጦር መሳሪያ ባላንጦቼ ስትል ለመልስ የበቀል ምላሽ ማዘጋጀቷ ተነግሯል። የሁለቱ ሀገራት የመከላከያ ሚኒስትሮች በቪዲዮ ኮንፈረንስ መወያየታቸው የተነገረበት ጊዜ ርቆ የሄደ ቀን አይደለም። ነገር ግን ደግሞ ትናንት ማምሻውን የተሰማው ዜና የሁለቱን ሀገራት መወያየትና መስማማት ግራ ከመጋባት አሊያም ከስራ ፈትነት እንደቆጠረው ለመላው ዓለም ትዝብት አትርፎታል። እንደ ነገሩማ የሁለቱ ሀገራት የመከላከያ ሚኒስትሮች ከአውሮፓውያኑ 2022 ህዳር ወር ወዲህ የዚህ መሰል ውይይት አድርገው እንደማያውቁ ሲታወስ፣ የትናንትናው ምሽት ውይይታቸውን በቀጠናው ያለውን የሁለቱንም ውጥረት ለመቀነስ መስማማት ያለመ እንደነበር ነው የተገለጠው። ምን ያደርጋል፣ አሜሪካ ድመት መንኩሳ አመሏን አትረሳ በሆነው ባህሪዋና ግብሯ ትናንት ማለዳ ላይ የስለላና የቅኝት አውሮፕላኗን በታይዋን የውሃ ወሽመጥ ልካለች ነው የተባለው። በታይዋን ደሴት የሰባተኛው ባህር ኃይል እዝ ባወጣው መግለጫው የዓለም አቀፉ ሕግ በሚፈቅደውና በሚሰጠን ነጻነትና መብት ከዚያም ውጪ ሕጉን ተንተርሰን የአሜሪካ ባህር ኃይል አውሮፕላን በታይዋን ደሴት የውሃ ይዞታ ውስጥ ተንቀሳቅሷል ነው ያለው። ቻይናና የታይዋንን ደሴት የሚከፍለው የውሃ ክልል የ160 ኪሎ ሜትር ስፋት ያለው ስፍራ ነው። በዚያ የውሃ መስመር የሚተላለፉ የውጭ ሀገራት መርከቦች ታዲያ በቻይና አይን የሚታዩት ሉዓላዊነቷን መጋፋት ተደርጎ ነው። ቻይና የታይዋንን ደሴት አስፈላጊ ሆኖ በታያት በተሰማት ጊዜ በኃይል ወደ ዋናው ግዛቷ እንደምትቀላቅላት ደጋግማ ስትዝትና ስታስጠነቅቅ እንደነበር አይዘነጋም። በቻይና ሕዝባዊ ጦር የባህር ኃይሉ አፈቀላጤ ኮሎኔል ሊዢ ቻይና የአሜሪካ ባህር ኃይል የጦር አውሮፕላን በበረረበት ቅጽበት የጦር አውሮፕላኖቿን በብዙ መጠን አስከትላ ማሰማራቷን አስታውቀዋል። አፈቀላጤው አክለውም የቻይና ጦር ኃይል ከምንጊዜውም በላይ የቻይናን ሉዓላዊነትና ክብር ለማስጠበቅ ተጠናክሮ በቆራጥነት ለመሰዋት ተዘጋጅቷል ነው ያሉት። ቻይና ከዚያም ውጪ የጦር መርከቦቿንና ጀልባዎቿን በዚያው በታይዋን የውሃ ወሽመጥ አከታትላ ማሰማራቷን የተሰማው። ከትናንት በስቲያ ማክሰኞ አመሻሽ ላይ የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን ከቻይናው አቻቸው አድሚራል ዶንግ ጁን ጋር በጋራ የጦር ኃይላቸው እንቅስቃሴ ዙሪያ በስልክ መነጋገራቸው ይታወሳል። የዚያ መሰሉ የከትናንት በስቲያው የሁለቱ ሀገራት የመከላከያ ሚኒስትሮች የስልክ ውይይት ታዲያ ለአንድ ሰዓት የዘለቀ እንደነበረም ነው የተገለጠው። ከዚያም ውጭ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚሁ በተያዘው የሚያዝያ ወር ወደ ቻይና ለውይይት እንደሚጓዙ ይጠበቃል። አሜሪካና ቻይና በጦር ኃይላቸው መካከል ሲያደርጉት የነበረውን ውይይት ያቋረጡት ከአውሮፓውያኑ 2022 ነሐሴ ወር ጀምሮ ነው። እርምጃውን ቀድማ የወሰደችው ደግሞ ቤይጂንግ ስትሆን መነሻ ምክንያቷም በዚያን ጊዜ በአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ የነበሩት ወይዘሮ ናንሲ ፔሎሲ በታይዋን ደሴት ህገወጥ ጉብኝት ማድረጋቸውን ተከትሎ ነው። ቻይና በዚያ የፔሎሲ ጉብኝት ተበሳጭታ የታይዋንን ደሴት ጆሮ የሚበጥስ የሚሳይል ተኩስና ዛቻ ማድረጓ አይዘነጋም። በሁለት ጎራ በተከፈለችው ዓለም የምስራቁን ክፍል ተሰላፊዎቹን ቻይና፣ ሩሲያ፣ ኢራንና ሰሜን ኮሪያን ጥምረት እነርሱ እኛ የምዕራባኑ ክፍሎች unholy ያልተቀደሰ ወይም ጸያፍ ለማለት ነው። ያንን ጥምረት ሰንሰለቱን ሁሉ በጣጥሶ ለመጣል ወዲያም ዓለምን ከዚያ የመጪውና አስፈሪው የጥፋትና የርክሰት ቀን ለመታደግ የአሜሪካ ኮንግረስ አንድ ነገር ማድረግ አለበት የሚል ጥሪ ቀርቧል። የእነዚያ የምስራቁ ጎራ ጥምረቶች ለአሜሪካና አጋር አባሮቿ ከዚያ እነርሱ 9/11 ከሚሉት ጥቃትና ውርደት የባሰ አስከፊም አስፈሪም ነው ተብሎለታል። በቅርቡ ደግሞ በኢይዝራኤል ላይ የተፈጸመው ከባድ የኢራን ጥቃት መክሸፉ ሳይሆን የሚታየው መሞከሩ ነውና ኢራን ከጥቃቱ ጀርባ እጇ ብቸኛ አይደለም፣ የእነዚያ ሁሉ ሀገራት ደጀንነት አለበት የሚል ፍረጃ ወጥቶበታል። በኢይዝራኤል ላይ የተፈጸመው የሐማስ የሚሆን የኢራን ጥቃት ከዩክሬን ጦርነት ጋር የተያያዘ እትብት እንዳለውም ነው የተገለጠው። ምዕራባውያኑ የቻይናው ፕሬዚደንት ሺጂንፒንግ እና የኢራኑ ፕሬዚደንት ኢብራሂም ራይዚ ቢሉ የሺጂንፒንግ እና የሰሜን ኮሪያው መሪ ኪም ጆንግ ኡን ግንኙነት፣ ወዲያም የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከሺጂንፒንግም ከኢብራሂም ራይዚና ከኪም ጆንግ ኡን ጋር የመቀራረብ ጉዳይ በቀጥታ ትርጉሙ ለምዕራባውያኑ መቁረጫ የተዘጋጀ መጥረቢያ መሆኑን ያሳዩበታል። የባይደን አስተዳደር ደግሞ ለኢዝራኤልም ለዩክሬንም ለታይዋን ደሴትም አንዳች ጥሩ የሆነ መልስ የሚሰጥ እንዳልሆነ የማያጠግብ እንጀራ ከምጣዱ ያስታውቃል ከሆነ ቆይቷል በሚል በብዙዎቹ ዘንድ ሲብጠለጠልም በንቀት ዓይን ሲታይም እዚህ ቀን ላይ ደርሷል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዋሽንግተን ታይምስን፣ ናቫል ቴክኖሎጂና ሮልኮልን ተጠቅመናል።